ልውረድ። በሙሐዘ ጥበባት ዲያቆን ዳንኤል ክብረት። አንድ የአዲስ አበባ ዩኒቨርሲቲ መምህር በዋናው በር በኩል ወደ አውራ ጎዳናው ይወጣል። ጥቂት እንደተጓዘ ደግሞ እዚያ አካባቢ ቆመው አላፊ አግዳሚውን ከሚላከፉ ጎረምሶች ጋር ይጨቃጨቃል። ጭቅጭቁ በምን እንደተጀመረ ማናችንም አላወቅንም። እነዚያ ጎረምሶች ግን በመምህሩ ላይ ሙድ ይዘውበታል። እሺ ሊቁ እያሉ በስድብ ጠረባ ይረፈርፉታል። እርሱ ደግሞ ስድቡን አልቻለበትም። ያልተማራችሁ ማይሞች፣ ከስድብ በቀር ሌላ የማታውቁ ደደቦች ይላል ስሩ እስኪገታተር ድረስ በቁጣ። በትከሻው ያንጠለጠለው ቦርሳ ይወዛወዛል። መነጽሩም ልውደቅ ልውደቅ ይላል። እሺ ሊቁ፣ ለምን ላፕቶፕሽን ከፍተሽ እውቀት አትጭኝብንም? እያሉ ጎረምሶቹ ይሳሳቁበታል። እርሱ ይበግናል። F ብቻ ነው እንዲህ ቦርሳሽ ውስጥ የያዝሽው? በእናትሽ አንድ 5 A የለሽም? ይሉታል። እርሱ ይንዘፈዘፋል። አንድ 2 A ብትሰጭን ቸብ አድርገን በርጫ እንገዛበት ነበር ይሉታል። ሰው እየተሰበሰበ እየከበበው ሄደና የጎረምሶቹን ስድብ እንደ መዝናኛ ቆጥሮት አብሯቸው ይሳሳቃል። እርሱን ኮሜዲ ፊልም እንደሚሰራ ተዋናይ ቆጥረውት በነፃ ይኮመኩማሉ። ጎረምሶቹ አንድ ተረብ በወረወሩ ቁጥር ከቦ የተሰበሰበው አስገባለት እያሉ እንደ ጎጃም ለቅሶ ያጅባቸዋል። እየቆየ ከበባው እየሰፋ ሳቁ እየደራ የመምህሩ ንዴት ወደ እሳተ ገሞራነት እየተቀየረ ሄደ። መምህሩ ከዚያ ከበባው ልውጣ ቢል እንኳ ሰው በጎረምሶቹ ተረብ ስለተዝናና በቀላሉ የሚያስወጣው አይመስልም። የተከፈለው አዝማሪ መስሏል። የሚያውቃቸው ስድቦች አልቀውበት አሁን ጣቱን ማውጣትና አሳያለሁ እያለ መዛት ጀምሯል። የአንዳንድ የእንግሊዝኛ ስድቦችን ሲሳደብም የእኛ ሙሽራ ኩሪባቸው በእንግሊዝ ንገሪያቸው ብለው ሳቁበት። በልቡ አንዳች የፖሊስ ኃይል መጥቶ እንዲገላግለው እየተመኘ ነበር። ወደ ስድቡ ሜዳ አስቦ ስላልገባ አስቦ ሊወጣ አልቻለም። በዚህ መካከል በግራ እጃቸው ጋዜጣ አጣጥፈው የያዙ አንድ አዛውንት ሁላችንንም እየገፈተሩ እንደ ሙሴ የሕዝቡን ባህር ለሁለት እየከፈሉ ወደ መካከል መጡና ያንን መምህር እጁን ይዘው በዝምታ ጎትተው ከከበባው አወጡት። ጎረምሶቹም ሼባው ልቀቀው እንጂ እያሉ ተረቧቸው። እርሳቸው ቀናም አላሉ፣ መልስም አልሰጡ። እየሰነጠቁ እንደገቡ እየሰነጠቁ ወጡ። ከዚያም ወደ ማርቆስ ቤተ ክርስቲያን መታጠፊያ ዘወር አደረጉትና ለምን ልጄ ለምን አሉት። ከዩኒቨርሲቲ ስወጣ ለከፉኝ፣ እኔም መልስ ሰጠኋቸው። ተማሪ ነህ? የዩኒቨርሲቲ መምህር ነኝ። እና መምህሩ ሆነ ነው ከእነርሱ ጋር ስድብ የገጠምከው? ጥፋተኛ አንተ ነህ አሉት። እኛ ትንሽ ራቅ ብለን የሚሉትን መስማት ጀመርን። ተመልከት እዚያ አሉት፣ በአመልካች ጣታቸው ወደ አንበሳ ግቢ አቅጣጫ እያመለከቱ። እዚያ ግቢ ውስጥ ምን አለ አሉና ጠየቁት። አንበሳ ነዋ። አንበሳ ግን መኖሪያው ግቢ ውስጥ ነው እንዴ? አንበሳማ የዱር እንስሳ እኮ ነው። ምን አይነት ጥያቄ ነው የሚጠይቁኝ? የዩኒቨርሲቲ መምህር ነኝ አልኮ። መምህሩ ተናደደና ጥሏቸው ሊሄድ ከጀለ። እርሳቸውም ከእናቱ ጋር መንገድ እንደሚሻገር ሕፃን እጁን አጥብቀው ያዙት። ወዳጄ፣ ሰው በሁሉ ነገር ሊቅ ሊሆን አይችልም። በአንዱ ሊቅ ሲሆን በሌላው ማይም ነው። በአንዱ መምህር ሲሆን በሌላው ተማሪ ነው። በአንዱ ጎበዝ የሆነ ለሌላው ሰነፍ ነው አሉት። ትንሽ ቀዝቀዝ አለ። አንበሳ በገዛ ጫካው ውስጥ ቢሆን ኖሮ ማን ይደፍረው ነበር? ማን ጀግና ነበር 50 ሳንቲም አንስቶ ከፍሎ በ50 ሜትር ርቀት የሚያየው? ማን ጀግና ነበር ቀርቦ ፎቶ የሚያነሳው? ማን ጀግና ነበር ከአንበሳው ጋር ፎቶ ሲነሳ የሚውለው? ጫካው የእርሱ ክልል ነው፣ የእርሱ ሰገነት ነው። እዚያ የቀለበቱ ጌታ Lord of the Ring እርሱ ነው። ከተማው ግን የአንበሳ መደብ አይደለም። እርሱ ለከተማ አልተፈጠረም። ከተማውን አይችልበትም። ከግቢ ውስጥ መኖር፣ በአጥር መከለል ከአንበሳ ተፈጥሮ ውጪ ነው። ስለዚህ ከሚያውቀው ወደማያውቀው፣ ከሰገነቱ ወደ ባርነቱ፣ ከሚያሸንፍበት ወደሚሸነፍበት፣ ከሚችልበት ወደማይችልበት አወረድነውና በከተማ ግቢ ውስጥ አስረን እንደ ልባችን እንጫወትበታለን። አሁን የሚፈልገውን አድኖ ሳይሆን የምንሰጠውን ይበላል። በፈለገው ሰዓት ሳይሆን በሰጠነው ሰዓት ይመገባል። ወደ ፈለገው ቦታ ሳይሆን ወደ ፈለግነው ቦታ ይሄዳል። የፈለገውን ሳይሆን የፈቀድንለትን ብቻ ያያል። ለምን? ወደ እኛ ሜዳ አውርደነዋላ። ሜዳውን ትቶ ወጥቷላ። ዝም አሉና ቀና ብለው አዩት። ቦርሳውን ወደ ላይ ገፋ ገፋ እያደረገ ይመለከታቸዋል። እኛም መጨረሻውን ለማወቅ ጓጉተን አፍጠን እናያቸዋለን። ስድብና ድብድብ ለማየት ተሰብስቦ የነበረው ሰውም ነገሩ ዕውቀትና ቁም ነገር ሲሆንበት ጊዜ ቀስ በቀስ ሼባው ነገሩን ትምሮ አደረጉት እያለ ከአካባቢው ሸሸ። የሚቧቀሱ መስሎን ነበር፣ ሼባው አበላሸው፣ ስድድቡ ተመችቶን ነበር እያሉ በቁጭት ጥለዋቸው ሄዱ። አንተም እንዳንበሳ ሆንክ አሉ ሽማግሌው። ወረድክ ከመደብህ፣ ከምትችለው የእውቀት ክርክር ሜዳ፣ ከምታሸንፍበት የሐሳብ ክርክር ሜዳ፣ ከለመድከው የጥናት ክርክር ሜዳ ወረድክላቸው። ጎበዞች ናቸው፣ ደግሞ አድንቃቸው። አወረዱህና በሚችሉት ሜዳ ላይ በደንብ አድርገው ቀጠቀጡ። አንተም ሞኝ ነህ፣ በማታውቀው ሜዳ ላይ ትግል ገጠምክ። ሳምሶን ከፍልስጤማውያን አቅም በላይ ሲሆንባቸው ፍልስጤማውያን ምን አደረጉ? በደሊላ በኩል ሳምሶን ወደማይችለው እነርሱ ግን ወደሚችሉት ሜዳ አወረዱት። በሚችሉት ሜዳ አውርደው ደህና አድርገው ቀጥቅጠው ያንን ኃያል ሰው ወፍጮ ፈጪ ያደረጉት። ብልጥ ከሆንክ አትውረድ፣ ጀግና ከሆንክ የወረዱትን አውጣቸው። አሁን አሁን ብዙ ሰው በዚህ የተሸነፈብን ነው። እስኪ ጋዜጣውን፣ መጽሔቱን፣ ፌስቡኩን፣ ሰልፉን፣ የፖለቲካ ክርክሩን ተመልከተው። ብዙዎቹ ከሜዳቸው ወርደዋል። ብልጦቹ ከፍ ወዳለው ሐሳብ፣ ዕውቀት ወደሚጠይቀው ክርክር፣ በመረጃና በማስረጃ ወደሚደረገው ውይይት፣ ላቅ ወዳለ ትግል፣ ወደ ልዕልናና ወደ ሰለጠነ አስተሳሰብ ማደግ እንደማይችሉ ያውቁታል። በእውቀትና በሐሳብ ክርክር፣ በሰለጠንና ደርዝ ባለው ትግል ማንበብን፣ ማወቅን፣ መመራመርን በሚጠይቅ መስመር መጓዝ ተጉዘውም ማሸነፍ እንደማይችሉ ያውቁታል። እነርሱ አንተን መሰል ሰዎችን ወደ ሜዳቸው ውረድ እንውረድ ብለው ያወርዷችኋል። በእነርሱ አጀንዳ፣ በእነርሱ አቅም፣ በእነርሱ ተራ ነገር፣ በእነርሱ አሉባልታ፣ በእነርሱ ስድድብ፣ በእነርሱ ጠባብነትና ጎጠኝነት፣ በእነርሱ ወንዘኛነትና መንደርተኛነት፣ በእነርሱ ተረብ ይገጥሟችኋል። ከዚያም ያሸንፏችኋል። አሁንማ እኮ ሁላችንንም አወረዱን። እንደነርሱ እንድናስብ፣ እንደነርሱ እንድንጽፍ፣ እንደነርሱ እንድንደራጅ፣ እንደነርሱ እንድንናገር፣ እንደነርሱ እንድንዘፍን፣ እንደነርሱ እንድናምን፣ እንደነርሱ እንድንለብስ አደረጉን እኮ። አትውረድ ልጄ። ዕውቀት ዋጋ ወደማታገኝበት፣ ሐሳብ ልዕልት ወደማትሆንበት፣ ችሎታ ወደሚያስቀጣበት፣ አለማወቅ ወደሚያስከብርበት፣ ማይም አለቃ ወደሚሆንበት፣ ክርክር ተረብ ወደሚሆንበት፣ ውይይት እንደ ኮካኮላ ጠርሙስ አንድ አይነት ወደሆነበት፣ አላዋቂዎች ወደ ሰለጠኑበት፣ ከብት ካለው ይልቅ አፍ ያለው ወደ ተሾመበት ሜዳ አትውረድ። ከወረድክ ግን በማታውቀው ሜዳ፣ በማታውቀው ስልት፣ በወረደ ትግል ይደበድቡሃል። አትውረድ ልጄ፣ አትውረድ። ጸሐፊ ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ ተራኪ ነሽኩር ረቢና።